ኢራን የምትባለው ሀገር በዚህ ሰዓት ዓለምን እንዲህ የማስጨነቋ ዋነኛ ምክንያት ሆርሙዝ የሚባል ሲርጥ በእጇ ስላለ ነው፣ በእጇ ስለገባ ነው። ልክ እንደ ሆርሙዝ ሲርጥ ሁሉ ደግሞ ሌላ በዚህ ሰዓት ማለት ነው ቁልፍ የሚባል ነገር ጥራ ከተባለ የባቤል መንደብ መሿለኪያ ወይም የባብኤል መንደብ ምን እንበለው፣ ወሽመጥ እንበለው፣ በጣም ጠባቡ መሿለኪያ ነው። ባቤል መንደብ ከ20 እስከ 30 ኪሎ ሜትር ድረስ የሚጠጋ መሿለኪያ ነው። በዚህ መሿለኪያ ግራና ቀኝ፣ ምስራቅና ምዕራብ ሁለት የተለያዩ መልኮች አሉ። በምስራቁ በኩል ማለትም በየመን በኩል የእርስ በርስ ጦርነት አለ። በምዕራቡ በኩል ማለትም ደግሞ በጅቡቲ የዓለም ታላላቅ ሀያላን ሀገራት ካለፉት 100 150 ዓመታት ወዲህ የራሳቸው አድርገውት በንጽጽር አንጻራዊ ሰላም ባለበት ነባራዊ ሁኔታ ውስጥ ይኖራሉ። ይቺ ጅቡቲ የምትባለው ሀገር ደግሞ የኢትዮጵያ የልብ ምት የሆነችው ወዳ አይደለም። ይህ ሁሉ የዓለም ሀያል ሀገር የተሰባሰበባት ጅቡቲ ከዛ ደግሞ የኢትዮጵያ የልብ ምት ስትሆን ነገሩ እንደው በአጋጣሚ የሆነ ከመሰላችሁ ተሳስታችኋል። በአጋጣሚ አይደለም። ስለዚህ ለኢትዮጵያ የባህር በር ጥያቄ መጨረሻው በሊዝ ነው ወይንስ በባለቤት ነው? የትኛው ያዋጣል? የትኛው ነው ግባችን መሆን ያለበት? የመረጥነው ጉዳይስ ደግሞ ለምን የሚለውን ሀሳብ እያነሳን አብረን ቆይታ እናደርጋለን። ነፃነት ላቀው በገበያ ፖድካስት አብሬያችሁ ቆይታ አደርጋለሁኝ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ዛሬ ወደ አፍሪቃ ቀንድ መለስ ብለን ከሀገራችን ነባራዊ ሁኔታ አንጻር ዓለም አቀፋዊ የጂኦፖለቲካ ውጥረትን ምን ያስተምረናል፣ ምን ያሳየናል፣ እነ ኢራን ምን ያሳዩናል፣ ምን ያስተምሩናል የሚለውን ጭምር በተወሰነ የምንዳሰስበት አይነት ቆይታ ነውና አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁኝ። በቆይታችሁ አሪፍ አሪፍ መረጃዎችን ታገኛላችሁ። መልካም ጊዜ። ዓለም የንግድ መስመሮችን ተከትላ ነው define የተደረገችው ብዬ ብገልጽ በፍጹም ማጋነን አይሆንም። የዓለማችን ታላላቅ ስልጣኔዎችም ይሆኑ የዓለማችን ታላላቅ ተጽዕኖ ፈጣሪ ሀገሮች በአንድም ይሁን በሌላ ከስኬታቸውም ሆነ ከውድቀታቸው ጀርባ ከንግድ መስመሮች ጋር ያለ ግንኙነትና አጋርነት እጅግ በጣም ቁልፍና መሰረታዊ ጉዳይ። ለምሳሌ ያክል ከአውሮፓውያኖቹ ስልጣኔ ጀርባ ሁለት ቁልፍ ሊባሉ የሚችሉ ነገሮች አሉ። ከአትላንቲኮቹ ስልጣኔ ብለን እንግለጻቸው ወይንም ደግሞ ከምዕራቡ ዓለም ኢንዱስትሪ አብዮት በኋላ የመጣው ዓለም፣ የኦቶማንን empire በመተካት የመጣው ዓለም በሁለት ቁልፍ ቦታዎች ላይ በዚህ በምድራችን ላይ ያለው ተጽዕኖን define አድርጎ በሁለት ቁልፍ ቦታዎች ላይ የመጀመሪያው ቁልፍ ቦታ የስዊዝ ካናል ወይም የስዊዝ ቦይ የሚባለው ሲሆን ሁለተኛው ቁልፍ ቦታ ደግሞ ጅቡቲ ነች። እዚህ የእኛ ጎረቤት ሀገር ከጥቂት ዓመታት በፊት የኢትዮጵያ ሉዓላዊ ግዛት የነበረችዋ፣ ከዛ ግን አሁን ያው በታሪክ አጋጣሚ ብቻ ሳይሆን በታሪክ ስህተትም እንዲሁም እንደ ጅቡቲ የመሰሉ በቀደመው ጊዜ የኢትዮጵያ ግዛት ውስጥ የሚጠቃለሉ ቦታዎችን ሳስብ ማለት በቃ በጣም እቆጫለሁኝ። በጣም በጣም እቆጫለሁ። Anyway ወደዚህኛው point እመጣለሁኝ። ብቻ ይህን ነጥብ ያዙልኝ። የስዊዝ ቦይና የጅቡቲ ወደብ። አሁን የስዊዝ ቦይ በፈረንሳዮች አማካኝነት ነው ወደ ስራ የገባው ወይም የተገነባው ብለን እንግለጽ። ለምሳሌ ፓናማ ቦይን በዋናነት ያው ፈረንሳዮች ገንዘቡን ፈንድ ያደረጉት አሜሪካውያን ናቸው። ከዛ የግንባታ ስራው ላይ ጭምር የተሳተፉት ደግሞ የፈረንሳይ ኢንጂነሮች ናቸው። እና ቀደም ብሎ የፓናማ ቦይን ከመስራታቸው በፊት ቀደም ብሎ በስዊዝ ቦይ ላይ በጣም ስኬትን አስመዝግቦ ነው። የስዊዝ ቦይ ለምንድን ነው በጣም ቁልፍ የሆነው? በዚህ ምድር ላይ ለመጡ እንትኖች የስዊዝ ቦይ ቁልፍ የሆነው ለምንድን ነው ልትሉ ካላችሁ ይሄ በጣም በተደጋጋሚ ልትሰሙት የምትችሉት ነገር አለና ከዛ በፊት በነበረው ጊዜ በሜዲትራኒያን እና በኤዥያ መካከል ያለው መስመር ይወሰን የነበረው በዚህ በ Cape of Good Hope ወይም ደግሞ በደቡብ አፍሪካ በኩል ዞረው ነበረ ወደ ኤዥያ የሚሻገሩት የነበረው። ኤዥያ ደግሞ ያው እንደ ህንድ፣ እንደ ቻይና የመሰሉ በጣም በጊዜያቸውም በቀደመው ዘመንም ቢሆን በ resource rich የነበሩ፣ በጣም ተጽዕኖ ፈጣሪ በሀገርነት ደረጃ ሳይሆን እንደ colony ሆነውም እንኳን አሁን ቻይና በጃፓን ስር በነበረችበት ጊዜ፣ ከጃፓን ስር ከመውደቋ በፊት ደግሞ በራሷ ስልጣኔ ላይ በነበረችበት ጊዜ በጣም ጠንካራ የሆነ cereal civilization የነበረባት አይነት ሀገር ነች ከድሮም ጀምሮ ቻይና። እና so በዚህ በኤዥያና በአትላንቲክ መካከል ያለውን ግንኙነት በቃ ማቋረጥ ያስፈልግ ነበረ። ቀኑን መቀነስ ያስፈልግ ነበረ። በአጭር ጊዜ ውስጥ ከአትላንቲክ ተነስቶ ኤዥያ፣ ከኤዥያ ተነስቶ አትላንቲክ መድረስ ያስፈልግ ነበረ። እና በዚህ ነባራዊ ሁኔታ ውስጥ ነው እንግዲህ ደፋ ቀና ሲሉ ጥረት የጀመሩት የፈረንሳይ ጥናት አድራጊዎች በስዊዝ ካናል በኩል ላይ ማቋረጥ ብንችል፣ መሬቱን ሰንጥቀውት እንደምታውቁት ማቋረጥ ብንችል ስትራቴጂካዊ በሆነ መንገድ ፍላጎታችንን ማስጠበቅ የምንችልበት መንገድ ይፈጠራል። በጊዜው በእርግጥ የፈረንሳዮች ሀሳብ የነበረው እነ ማዳጋስካር የነበሩ ቀድሞ የ French colony ወደ ነበሩ ግዛቶቻቸው በቶሎ ለመድረስ የዙሪያ ጥምጥም የሆነባቸው መንገድ መቀነስ በሚል ሀሳብ ነው። ግን ስትራቴጂካዊ ነው። የስዊዝ ቦይን ከከፈቱ በኋላ ቀጣዩ step ለፈረንሳዮች ጅቡቲ የምትባለዋን ግዛት French Somaliland ብለው እሷን ማስተዳደር መጀመር ነው። ጅቡቲ እንዴት ማስተዳደር ጀመሩ፣ እንዴት ያዙ የሚለው ሌላ topic of discussion ስለሆነ ወደዛ ነጥብ ውስጥ አልገባም። ነገር ግን የስዊዝ ቦይን ከያዙ በኋላ ከዛ ጅቡቲ የምትባለዋን ቦታ ያዙ። አሁን የጅቡቲ የምትባለዋን ቦታ ሲይዙ ፈረንሳዮች በዛው ተመሳሳይ ሰዓት ላይ ኤደን እየተባለ በሚጠራው፣ በተለይ የኤደን ባህረ ሰላጤ በሚባለው ስፍራ ላይ የዩናይትድ ኪንግደሞች ወይም ብሪቴኖች እንቅስቃሴ ነበረ፣ በየመን በኩልም በመሳሰሉትም ማለት ነው። እና የስዊዝ ቦይን የከፈተችው ፈረንሳይ ነች ወይም የቀዳዳውን ያዘጋጀችው ፈረንሳይ ነች ካልን በባብኤል መንደብ ላይ፣ በቀይ ባህር መግቢያ በሚባለው ላይ ያለው ስፍራ ላይ ለነ ዩናይትድ ኪንግደም ወይም ለሌላ ልዕለ ሀያል ሀገር ትተው እጃቸውን አጣጥፎ ሊቀመጡ የሚችሉት አይነት ነገር አልነበረም። Because በዛ ሰዓት ላይ ልክ እንደ ፈረንሳይ ሁሉ ጠንካራ የሆነ ዓለም ላይ ተጽዕኖ የምታደርስ ዩናይትድ ኪንግደም የምትባል ሀገር አለች። እሷ ደግሞ እዚህ በባቤል መንደብ በኩል፣ በብሪቲሽ ሶማሌላንድ፣ በኤደን በኩል ወይም በየመን በኩል በጣም ጠንካራ የሆነ presence አላት። So የባብኤል መንደብ ቀጠናን ዩናይትድ ኪንግደም ብቻ አሳልፎ ሰጥቶ ከዛ ስዊዝ ካናልን ይዞ መቀመጥ አዋጭ እንዳልሆነ ይታወቃል። ስለዚህ የፈረንሳዮች ስትራቴጂ ምንድን ነው? የሆነ ነገር ቢመጣ፣ ጫና ቢመጣ እዚያው ከነ ዩናይትድ ኪንግደም አፍንጫ ስር ሆኖ ነገሩን መከታተልና ምላሽ መስጠት ካስፈለገም ወዲያው ምላሽ ለመስጠት እንዲቻል አንደኛው ዓላማቸው እሱ ነው፣ ወደ ጅቡቲ የመጡበት ነው። ሁለተኛው ዓላማቸው ደግሞ መርከቦቻቸው፣ ረዥም ጉዞ የሚያደርጉ መርከቦቻቸው በጣም ጠባብ የሚባለው፣ narrowest የሚባለው የባህሩ ክፍል ነው። እንደምታውቁት ይሄ ባብኤል መንደብ እየተባለ የሚጠራው አካባቢ ላይ የቀይ ባህርና የኤደን ባህረ ሰላጤ የሚገናኙበት ስፍራ ነው እና በጣም ጠባብ ነው። Like በኪሎ ሜትሮች በጣም ውስን ነው። ከ20 እስከ 30 ኪሎ ሜትር ያክል ድረስ። ይሄ ጠባብ በሆነ ስፍራ ላይ presence ን ወይም ደግሞ እግርን ማስቀመጥ መቻል፣ በሌላ ቋንቋ መርከቦችን እንጠግን ቢሉ፣ መርከቦቻችንን ነዳጅ እንሙላ ቢሉ፣ ውቅያኖስ አቋራጭ የሆኑ መርከቦቻቸውን፣ አህጉር አቋራጭ የሆኑ መርከቦቻቸውን እዛ ቦታ ላይ ነው ማድረግ ያለባቸውን ነገር ሁሉ የሚያደርጉት። እና የስዊዝ ካናል መከፈት፣ ከዛ ከስዊዝ ካናል ጋር ተያይዞ በጅቡቲ በዚህ ባቤል መንደብ የምንለው ስፍራ እጅግ በጣም እጅግ በጣም ከዛ ጊዜ ጀምሮ ነው እንግዲህ የዓለማችን የትኩረት ማዕከል እየሆነ የመጣ። ከዛ ጊዜ ጀምሮ የስዊዝ ካናል በ1855 እንደ አውሮፓውያን አቆጣጠር አካባቢ ላይ ተከፈተ። ከዛ በኋላ ፈረንሳዮች በ1860ዎቹ ወደ ጅቡቲ መጡ። ጅቡቲን በጊዜው ከነበሩ የአፋር ሱልጣኔቶች በግዢ መልክ፣ ያው አሰብን እንደጀመሩት አይነት መልኩ ልትሉ ትችላላችሁ። ጣሊያኖች አሰብን እንደጀመሩት፣ ፈረንሳዮች ደግሞ በጅቡቲ በኩል ከአፋር ሱልጣኖች ገዝተው ከዛ ያው ስምምነቶቹ ቀጠሉ። አይ ነው፣ ይህ ታሪካዊ እንትኖች ስለሆኑ እሱን ነገር አልገባበትም። ከዛ በጣም በዛ ስፍራ ላይ እነ ጅቡቲ፣ እንግዲህ በባቤል መንደብ ላይ ማለት ነው፣ እነ ጅቡቲ፣ እነ ዩናይትድ ኪንግደም የመሰሉ ሀገራት እየተፎካከሩ መጡና በጣም የሚገርማችሁ ከቅርብ ጊዜ ወዲህ፣ በተለይ ከ2000 እንደ አውሮፓውያኑ አቆጣጠር ወዲህ በጣም በሚገርማችሁ ሁኔታ የዓለማችን ልዕለ ሀያል የሚባሉ ሀገራት በጅቡቲ የጦር ሰፈራችንን ካላስቀመጥን ወደሚል አይነት ስሜት ውስጥ ምንድን ነው እንዲመጡ ያደረጋቸው ሲባል፣ አሜሪካ ለምሳሌ በ2003 እንደ አውሮፓውያኑ አቆጣጠር በኢራቅና በአፍጋኒስታን ከዚህ ከ9/11 የአሜሪካው የሽብር ጥቃት በኋላ በሽብርተኝነት ላይ ለምታከናውነው ዘመቻ የጦር ሰፈር ያስፈልገኛል ብላ ስትናገር ቁልፍ አድርጋ ከለየቻቸውና አካባቢውን manage ለማድረግ ለምሳሌ ጅቡቲን ነበረ ተመራጭ አደረገችው ወይም ጅቡቲን ነበረ የጦር ሰፈሯን ለማስቀመጥ የመረጠችው። እንዴት ነው? ጅቡቲ በንጽጽር እንትን ነች፣ safe የምትባል አገር ነች። ለምሳሌ የመን ውስጥ አሜሪካ የጦር ሰፈር ላስቀምጥ ብትል የመን የተገንጣዮቹ እንቅስቃሴ አለ፣ ሀውቲዎች አሉ፣ Presidential Council አለ። አሁን ላይ ባለው እንኳን በቀደመው ጊዜ እነ አልቃይዳ፣ እነ ዳይሽ አይኤስአይኤስ በነበሩበት ጊዜ ሁላ እንኳን ማለት ነው አሜሪካ በዛ አይነት የእርስ በርስ ጦርነት ውስጥ involve እንድትሆን የምትገደድበት አይነት ሁኔታ ይፈጠር ነበረ። Whereas እንደ ጅቡቲ በመሰሉ ሀገራት ላይ ግን አሜሪካን ብቻ ሳይሆን ሌሎቹም ሀገራት አንደኛ በጣም የሚመጡት ምንም አይነት እንደዛ አይነት አለመረጋጋት ስለሌለ በየትኛውም አይነት የእርስ በርስ ጦርነት ውስጥ የመግባት አይነት ጭንቀት የለባቸው። So አንደኛው የአሜሪካ ወደዚህ ስፍራ ላይ የመምጣቷ ጉዳይ ከዚህ ጋር የተገናኘ ነው። አሸባሪነትን ልዋጋ ብለው ያው ሰበብና ግብ መታወቅ አለበት። አሁን አሸባሪነትን ልዋጋ ብላ ጅቡቲ መጣ። ግን ደግሞ ጅቡቲ የመጣችበት ምክንያት really አሸባሪነትን የመውጋት ጉዳይ ሳይሆን አሜሪካ የምትባለው ሀገር በዛ ቀጠና ላይ ያላትን ተጽዕኖ ለማሳደግ ነው። በዚህ በአፍሪካ ቀንድ ቀጠና ላይ because በጣም strategic የሆነ ቀጠና ስለሆነ በዚህ ቀጠና ላይ ያላትን ተጽዕኖ ለማሳደግ ነው። ያው የሚሰጡ ምክንያቶች አሸባሪነትን መዋጋት፣ አልሸባብን ሊሆን ይችላል፣ ሀውቲ ሊሆን ይችላል። ብቻ አሸባሪ ብለው የሚፈርጇቸውን አካላት በዝርዝር መዋጋት የሚለውን ጉዳይ ሊያስቀምጡት ቢችሉም ዋነኛው point ግን የጅቡቲዎች ስትራቴጂካዊ ቦታ እነ አሜሪካ ዝም ብለው እጃቸውን አጣጥፈው የሚመለከቱት አልነበር። ከዛ ውጭ እነ ፈረንሳይ አሉ እንደምታውቁት። ፈረንሳይማ ከመጀመሪያው ከጥንስሱ ጀምሮ አለች። እነ ስፔን ማለት እነ ስፔን አሉ፣ እነ ጣሊያን አሉ። ይሄ ብቻ እንዳይመስላችሁ ኳታር ለምሳሌ ኳታር በጅቡቲ ውስጥ የጦር ሰፈር ነበራት። ኳታር በጅቡቲ ውስጥ የጦር ሰፈር ኖሯት ከዛ ግን ዩናይትድ አረብ ኤምሬትም ወደዛ ስፍራ ላይ ስትመጣ ነገሮች አለመጣጣም ተፈጠሩ። ይሄኛውን ነጥብ ከማንሳቴ በፊት ዩናይትድ ኤምሬት UAE ከጅቡቲ ጋር አሁን ትልልቆቹን ሀገራት አየን፣ እነ ፈረንሳይን፣ እነ ዩናይትድ ኪንግደምን፣ እነ አሜሪካን አየን አደለ? So እነ ዩናይትድ አረብ ኤምሬት ከጅቡቲ መንግስት ጋር በጣም የሚገርም አጋርነት የፈጠሩ ጊዜ ነበር። በጣም አስገራሚ የሆነ አጋርነት፣ የጅቡቲን ወደብ እስከ መገንባት የደረሰ አጋርነት ፈጥረው በጣም በቃ በፍቅር ክንፍ ያሉበት ጊዜ ነበረ። ይገርማችሁ ዩናይትድ አረብ ኤምሬት እና ጅቡቲ በጣም በቃ ጠንካራ የሆነ አጋርነትን ፈጥረው እንደነበረ አይዘነጋም። ከዛ በዩናይትድ አረብ ኤምሬቶች ልክ ከጅቡቲ ጋር እያከናወኑ ያለው ግንኙነት እንዳለ ሆኖ ከኤርትራ ጋርም ተመሳሳይ ሊባል የሚችል አጋርነት ጀመሩ። በተለይ በአሰብ ወደብ በኩል ላይ ከጥቂት ዓመታት በፊት የነበረ ታሪክ ነው። ላይ ከ7 ምናምን ዓመት በፊት የነበረ ታሪክ ነው እየነገርኳችሁ ያለው። ከኤርትራ ጋርም የሆነ እንቅስቃሴ ጀመሩ ዩናይትድ አረብ ኤምሬቶች። ጅቡቲ ደግሞ by default በቃ በዚህ ቀጠና ላይ ጅቡቲ ብቻ እንድትሆን ነው የምትፈልገው። መካድ የሌለበት ነገር የትኛውም ሀገር ጎረቤት ሀገር ከጅቡቲ የበለጠ ተጠቃሚ እንዲሆን አትፈልግም፣ ወይም እንዲያድግ አትፈልግም። ለምንድን ነው የማትፈልገው? Obviously አንድ ሲደመር አንድ አይመስላችሁም? ኢኮኖሚ የተንጠለጠለው ለምሳሌ 95% በኢትዮጵያ ገቢ ወጪ ንግድ ላይ ነው። አሜሪካ እኮ የጦር ሰፈር ገንብታ ለጅቡቲ በአመት 62 ሚሊዮን ዶላር እኮ ነው የምትከፍላት። ኢትዮጵያ በ export ና በ import ንግድ ከ5 እስከ 8 ቢሊዮን ዶላር ድረስ በየአመቱ ትከፍላታለች ለጅቡቲ። So እንደ ኤርትራ የመሰለ ሀገር ቢለማ ወይም እንደ አሰብ የመሰለ ቦታ ላይ ለምሳሌ የሆነ እንቅስቃሴ ቢጀመር ደስተኞች አይደሉም ጅቡቲዎች። So ዩናይትድ አረብ ኤምሬት ወደ ኤርትራ ፊቷን በምታዞርበት ጊዜ ላይ የሆነ አለመግባባት ተፈጠረ። በዚህ አለመግባባት መካከል ኳታርም እንዲሁ እንዳልኳችሁ ቅድም በጅቡቲ ውስጥ የጦር ሰፈር ነበራት፣ የሆነ ወታደሮቿን ያሰፈረችበት። አሁን ኳታር ለምን ወታደሮች እንዳሰፈረች ግራ ይገባችኋል። እና በዩናይትድ አረብ ኤምሬት እና በኳታር መካከል ደግሞ የሆነ ሰጣ ገባዎች አሉ። በተለይ በ Gulf ኡ crisis ወቅት ላይ በነበረ መገፋፋት እንደምታውቁት እነ ሳውዲ አረቢያና እነ ዩናይትድ አረብ ኤምሬት በጋራ በመሆን ኳታርን ከዓለም እንድትገለል አድርገዋት ነበረ። ሰባት የአረብ ሀገራት ጋር ምናምን እነ ግብፅ ምናምን ይዘው ከዓለም እንድትገለል አድርገዋት የነበረበት ጊዜ ነበር። ያው ተመሳሳይ ሁኔታ በዚህ በጅቡቲ ውስጥ መፈጠር በሚጀምርበት ጊዜ ኳታሮች ጓዛቸውን ጠቅልለው ከየት ወጡ? ከጅቡቲ ወጡ። ዩናይትድ አረብ ኤምሬቶች ብቻ ቀሩ። ነገር ግን ዩናይትድ አረብ ኤምሬቶች ራሳቸው ከኤርትራ ጋር በጀመሩት እንቅስቃሴ ሳቢያ የጅቡቲ መንግስት ደስተኛ አልነበረም። ዩናይትድ አረብ ኤምሬቶች ከጅቡቲ ለመውጣት ተገደዱ። ዩናይትድ አረብ ኤምሬት ከጅቡቲ ወጥተው የት ገቡ የሚለው ጉዳይ በኋላ ላይ ያመጣበታለሁ። እንደምታውቁት ሶማሌላንድ ውስጥ ነው የገቡት። ከዛ ግን ዩናይትድ አረብ ኤምሬትን ጅቡቲ ውስጥ ማን ተካ ሲባል ዩናይትድ አረብ ኤምሬት በ2016 መጨረሻ አካባቢ ላይ ይዛ የነበረን አካባቢ ጓዟን ጠቅልላ ስትወጣ ልክ የዩናይትድ አረብ ኤምሬትን እግር በመከተል ቻይና በታሪኳ ለመጀመሪያ ጊዜ የውጭ የጦር ሰፈር military base ስትገነባ በጅቡቲ ውስጥ 2017 እንደ አውሮፓውያን አቆጣጠር ላይ ቻይና ለመጀመሪያ ጊዜ የውጭ የጦር ሰፈር ገነባች። የት? ጅቡቲ ውስጥ። የትኛው ቦታ ላይ? ዩናይትድ አረብ ኤምሬት ስትንቀሳቀስ የነበረበት ቦታ ላይ ገባችና ግዛቷን አስጠበቀች ማለት ነው። እና በአመት እስከ 20 ሚሊዮን ዶላር ድረስ ቻይና ለጅቡቲ ትከፍላለች፣ ለዚህ እያገኘች ላለው service፣ እያገኘች ላለው አገልግሎት። እና አሁን አስቡት፣ ጅቡቲ የምትባለው ቦታ፣ ጅቡቲ የምትባለው ሀገር ለኢትዮጵያ ምንድን ነች? ለኢትዮጵያ ጉሮሮ ነች። እስኪ ይህንን ካርታ ተመልከቱት። ጅቡቲ የምትባለው ሀገር 95% የኢትዮጵያ ወጪ ገቢ ምርት ይገባባታል ስንል ምን ማለታችን እንደሆነ ይህ ምስል በደንብ የሚያሳይ ይመስለኛል። በቃ ሙሉ የኢትዮጵያ ወደ መሀል ሀገር የሚሄደው፣ ወደ ሰሜን የሚሄደው ሙሉ የገቢ ወጪ ምርታችን በዚህ መልኩ በአንድ literally በአንድ ጅቡቲ በምትባል ሀገር ላይ ተንጠልጥሏል። Everything about ኢትዮጵያ። አሁን ኢትዮጵያ በዚህ መልኩ በጅቡቲ ላይ ጥገኛ ሆናለች ማለት ብቻ አይደለም። አሁን ዋናው ቁም ነገር እቺ ጅቡቲ የምትባለው ሀገር ምን ያክል እንግዲህ ለኢትዮጵያ ይህን ያክል የህልውና ጉዳይ ሆና፣ እቺ ጅቡቲ የምትባል ሀገር ለኢትዮጵያ ይህን ያክል የህልውና ጉዳይ ሆና፣ በዛው ተመሳሳይ ጊዜ እቺ ጅቡቲ የምትባለው ሀገር ደግሞ Almost የጅቡቲ አይደለችም። እርግጥ ነው እንደ አውሮፓውያን አቆጣጠር ጅቡቲ በ1977 ምናምን አካባቢ ነፃነቷን አግኝታለች። ነገር ግን አሁንም ቢሆን ፈረንሳይ ለምሳሌ በዚህ ዓመት እንደምትመልሰው የሚጠበቅ መሬት አለ። ለጅቡቲ መልሳ እንደምታስረክብ የሚጠበቀው መሬት። በቃ ፈረንሳይ በጣም ሰፊ የሆነ የጦር ሰፈር አላት አይደለ? እዛ ጅቡቲ ውስጥ እንግዲህ የቀረ የለም እስከሚባል ደረጃ ድረስ ጣሊያን፣ ስፔን፣ ዩናይትድ ኪንግደም፣ ቻይና፣ አሜሪካ፣ almost everyone፣ ሁሉም እዚህ አለ ወይ ለመሆን ይፈልጋል። ለምንድን ነው የሚለውን ጉዳይ አልሄድበትም። ያው በተደጋጋሚ ስላወራን ነው። ማለት የባቤል መንደብ ቀጠና፣ የቀይ ባህር ቀጠና፣ ከዛ ጋር ተያይዞ የጅቡቲ ስትራቴጂካዊነት ከምስረቷ አንስቶ፣ በቃ ቅድም እኮ ቁልፍ ቦታዎች አሉ በዓለም ላይ ስልጣኔዎች ውስጥ በጣም ቁልፍ ቦታዎች አሉ ካልኳችሁ ውስጥ አንደኛው ይሄ ነው። አትላንቲክን እና ኤዥያን የሚያገናኘው የስዊዝ ካናል ብለን ከዛ እዚህ ጋር ባቤል መንደብ ነው የምንል። ባቤል መንደብ ስንል ምዕራብ በኩል ጅቡቲ አለች፣ በምስራቅ በኩል የመን አለች። በቃ ስለዚህ ስትራቴጂካዊነታቸው በዛው ልክ ነው የሚለው ነገር በአጭሩ ይገልጸዋል። አሁን በዚህ ጅቡቲ በምትባለው አገር ላይ ብቻ ደግሞ እየተወሰነ አይደለም። የሌሎች ሀገራት ጦር ሰፈራቸውን መገንባትም ይሁን የጦር ሰፈራቸውን አምጥቶ ማስቀመጥም ይሁን የመሳሰሉት ነገሮች በዚህ ጅቡቲ በሚባለው ቦታ ላይ ብቻ የተወሰነ አይደለም። ለምሳሌ ያክል ቱርክ ሶማሊያ ውስጥ መጥታለች። ቱርክ ሶማሊያ ውስጥ መጥታ፣ ቱርክ የምትባለው ሀገር ከ2011 እንደ አውሮፓውያን አቆጣጠር ጀምሮ በሶማሊያ ፖለቲካ ውስጥ ምን አይነት ተጽዕኖ ፈጣሪ የሆነ እንቅስቃሴ ውስጥ እንዳለች የሚያውቀው ያውቀዋል ብዬ ነው የምዘለው። ይህን ፕሮግራም የምትከታተሉ ከሆነ በጣም በተደጋጋሚ በዚህ ጉዳይ ላይ ስለሰራን for sure ተመሳሳይ መረዳት ውስጥ ነን ያለነው። ቱርኮች ምን ፈልገው መጡ፣ ምን እያከናወኑ ነው፣ የት ናቸው የሚለውን ጉዳይ በተመለከተ ማለት ነው። እና ቱርኮች በሶማሊያ ውስጥ መጥተዋል። ሶማሊላንድ የምትባል ሀገር ደግሞ በመፍጠር ሂደት ውስጥ እስራኤል የምትባለው ሀገር መጥተዋል። እስራኤል የምትባለው ሀገር መጥታለች፣ እውቅና ሰጥታለች በይፋ። ከጅቡቲ የተባረረችው ዩናይትድ አረብ ኤምሬት በተወሰነ መልኩ ኤርትራ ውስጥ የሆነ ነገር ለማድረግ ሞከረችና ያው አዋጭ እንዳልሆነ ስለሚታወቅ ቀድሞም በዚህ ቀጠና ላይ አጋር አድርጎ መቀጠል የሚያስፈልገው ኢትዮጵያን ነው። ስለዚህ ኢትዮጵያን ልያዝና then በሶማሊላንድ በኩል የሆነ ነገር ልሞክር ብላ በ DP World አማካኝነት መጥታለች ዩናይትድ አረብ ኤምሬት። ሳውዲ አረቢያና ኳታር በሶማሊያ ጠንካራ የሆነ መሰረት አላቸው። ከጅቡቲ ተባረው ሲወጡ ኳታሮችም ጅቡቲን ጥለው ሲወጡ በሶማሊያ ሄደው ነው የተቀመጡት። ከጅቡቲ ወጥተው ወደ ሶማሊያ ነው የሄዱት። የገልፉ ሀገራት ደግሞ በመካከላቸው ያለ ፉክክር እንዴት እንደሆነ ታውቃላችሁ። ልክ ኳታር ሶማሊያ ስትገባ እንዲህ አለች ሳውዲ አረቢያ፣ ከአንዳንድ ተነስታ ጠብ አለች። የት? ሶማሊያ። የመን በእርስ በርስ ጦርነት ውስጥ ስላለች የመን ውስጥ መግባት፣ አሁን የመንን ከውጭ ተጽዕኖ ፈጣሪነት ወይም የውጮቹ ሀገራት እንደው ለምንድን ነው ያልገቡባት፣ ተረጋግተው ያልተቀመጡባት ከተባለ እኮ የእርስ በርስ ጦርነቱ ስላለች ነው። By the way አንድ ነገር ስነግራችሁ ሀውቲ አለ ብለን ነበር አደለ? ከሀውቲ ጋር ደግሞ በቀደሙት ጊዜያት እኮ ጦርነት ሲያከናውኑ የነበሩ እንደነ አልቃይዳ፣ እንደነ ዳይሽ፣ አይኤስአይኤስ የመሰሉ ቡድኖች ነበሩ። እንዲያውም አሜሪካ ይባላል በዛ በገልፉ ጦርነት ጊዜ ጥቃት ስትፈጽም ሀውቲን ላለመምታት፣ ሀውቲ ማለት ሰናን ተቆጣጥሮ፣ ሰናን ብቻ ሳይሆን almost 80% የሚሆነው የመናዊ የሚኖርበትን አካባቢ ተቆጣጥሮ እያስተዳደረ ያለው ኃይል ማለት ነው። ዝም ብሎ ተራ አሸባሪ ምናምን ብላችሁ ካሰባችሁ አሸባሪ መንግስት ተብሎ ነው መገለጽ ካለበትም እና አሜሪካ መግለጽ ያለባቸው። 80% ህዝቡን እያስተዳደረ ያለ መንግስት ነው ሀውቲ። እና የሀውቲ ጉዳይ የመናዊ የሚኖርበትን አካባቢ ተቆጣጥሮ እያስተዳደረ ያለው ኃይል ማለት ነው። ዝም ብሎ ተራ አሸባሪ ምናምን ብላችሁ ካሰባችሁ አሸባሪ መንግስት ተብሎ ነው መገለጽ ካለበትም እና አሜሪካ መግለጽ ያለባቸው። 80% ህዝቡን እያስተዳደረ ያለ መንግስት ነው ሀውቲ። እና የሀውቲ ጉዳይ ተጠንቅቀው ከሀውቲ ጋር ላለመነካካት ተጠንቅቀው በባራክ ኦባማ ዘመን ጊዜ አሜሪካ ስታከናውን የነበረው ድብደባ በተቻለ መጠን ሀውቲ ላለመንካት ተጠንቅቀው ነው የሚያከናውኑት። ዳይሽ፣ አይኤስ እና አልቃይዳን በተመለከተ ትኩረት አድርገው ሲሰሩ። እና የመን በእንዲህ አይነት እርስ በርስ ጦርነት ውስጥ መሆኗ በተወሰነ መልኩ ከጨዋታው ገለል እንድትል አደረጋት። So ዋነኛ የትኩረት ነጥቦቹ ማንና ማን ሆኑ? Right now ጅቡቲና ሶማሊያ ሆኑ። ወደ በኋላ ላይ የምንመለከተውንና ይህን ሁሉ ነገር እንድነግራችሁ ያስገደደኝ ዋናው ቁም ነገር ምንድን ነው ካላችሁ፣ አስቡት። ከ great powers፣ great power ከምንላቸው ከቻይናና ከአሜሪካ ጀምሮ እነ ጣሊያን፣ እነ ዩናይትድ ኪንግደም፣ እነ ስፔን፣ እነ ዩናይትድ አረብ ኤምሬትስ፣ እነ እስራኤል፣ እነ ቱርክ፣ እነ ሳውዲ አረቢያ፣ እነ ኳታር፣ ይሄ ሁሉ ሀገር በዚህ የቀይ ባህር መግቢያና መውጫ ባቤል መንደብ በሚባለው የቀይ ባህርና የ Gulf of Aden የኤደን ባህረ ሰላጤ መገናኛ ስፍራ ላይ በተቻለ መጠን ቀረብ ብለው እየተርመሰመሱ አንዲት ኢትዮጵያ የምትባል landlocked የሆነች፣ በታሪክ በዚህ ቀጠና ላይ እንደሷ ተጽዕኖ ፈጣሪ ያልነበረ፣ ዛሬ በታሪክ አጋጣሚ ግን ከነበረ ግርማዋ ወርዳ በር ተዘግቶባት አንገቷን ታንቆ ያለች አንድ ሀገር፣ ማንም እንደፈለገ መጥቶ ከቅርብም ይሁን ከሩቅ እንደፈለገ መጥቶ በሚሆንበት ቀጠና ላይ ስለምን ኢትዮጵያ ተገፍታ ትቆያለች ወይስ ትኖራለች ነው ጥያቄው። ይህም ፕሮግራም እንድሰራው ያነሳሳኝም ዋነኛው ምክንያት ይሄ ነው። Why? ለምን ዘረዘርኩላችሁ። ከቅርብም ከሩቅም ስንት ሀገር አቋርጠው፣ ስንት ውቅያኖስ አቋርጠው መጥተው፣ አንዴ በአሸባሪነት ስም፣ አንዴ የባህር ላይ ውንብድናን በመከላከል ስም፣ ሁሉም በንግድ መስመሩ ላይ ፍላጎቱን ለማስጠበቅ ጥረት እያደረገ መሆኑ እየታወቀ፣ ኢትዮጵያ የምትባለው ሀገር ግን የበይ ተመልካች ሆኗ እጇን አጣጥፋ የምትቀመጠው ለምንድን ነው? መሰረታዊ ጥያቄ ነው። በዘመን ውስጥ ታሪክ የሚቀየርባቸው፣ ታሪክ የሚለወጥባቸው አንዳንድ ቅጽበቶች አሉ። የሆነ bold የሆነ move የሚደረግባቸው። ለምሳሌ ያክል ፈረንሳይ መግቢያ ላይ የነገርኳችሁ በ1855 የስዊዝ ቦይን ስትቀድ፣ ይሄ ስዊዝ ቦይን ብቻ አይደለም ፈረንሳይ የቀደደችው፣ የዓለምን የጂኦፖለቲካ ቅርጽ ነው የቀደደችው። እነዚህ ሀገራት፣ በዚህ በጅቡቲ ውስጥ የተሰባሰቡት ሀገራት ሁሉ አንድም እንትን የላቸውም የምላችሁ፣ አንድም የሆነ፣ ለምሳሌ ፈረንሳይ ተጠቃሚነት ሊኖራት ይችላል አለ አደለ? የጅቡቲ ቅኝ ገዢ ስለነበረች፣ so በዛ በቅኝ ግዛቷ የሆነ ከጀርባ company ዎች ኖረው የጅቡቲን ኢኮኖሚ እንትን በማድረግ፣ ፈረንሳይ ደግሞ የቅኝ ግዛት ስትራቴጂዋ በጣም በቃ በጣም strategical የሆነ ጤነኛ የሚመስል ውንብድናና ሌብነት ስለሆነ የፈረንሳይ ደግሞ ስትራቴጂ፣ by the way አንድ ቀን ፕሮግራም ልሰራላችሁ እችላለሁ። ፈረንሳይ እንዴት በዚህ በነ አፍሪካ ሀገራት ላይ፣ በነ ቡርኪና ፋሶ፣ በነ ምናምን እንዴት ቅኝ የገዛቻቸው ሀገራት ያላቸው ሀብት፣ ጅቡቲን ጨምሮ ማለት ነው፣ ያላቸው ሀብት በፈረንሳይ ማዕከላዊ ባንክ ውስጥ ነው የሚቀመጠው። እና ጅቡቲ ሀብቷ location ኗ ነው፣ ቦታዋ ነው። በቃ የጅቡቲ ሀብት resource የላትም። ጅቡቲ ወርቅ የላትም፣ የድንጋይ ከሰል የላትም፣ or ደግሞ ዩራኒየም የላትም፣ diamond የላትም። ጅቡቲ ምንድን ነው እንዲህ ይህን ሁሉ ኃይል የሚርመሰመስባት ከተባለ፣ ጅቡቲ ላይ ይሄ ሁሉ ኃይል የሚርመሰመሰው በ location ኗ ምክንያት ነው። ለምሳሌ ሶማሊያ ስንል ሶማሊያ ውስጥ የሆኑ የምናነሳቸው resource ኦች አሉ አይደል? ነዳጅ። ለምሳሌ ሶማሌላንድ ባለፈው ምን አለች? Rare metals ኦች አሉኝ አለች። የሆነ ሊነሱ የሚችሉ ሚኔራሎች፣ resource ኦች፣ የተፈጥሮ ሀብት፣ የተፈጥሮ ማዕድናት ሊኖሩ ይችላሉ። ግን ከነዛ ከተፈጥሮ ሀብት፣ ከተፈጥሮ ማዕድናቱ በላይ ጅቡቲ በምትባለው ሀገር ውስጥ location ነው። በቃ ስትራቴጂካዊ location። This is where exactly geopolitics የሚባለው concept ይላል አንድ በጣም የምወደው ጋዜጠኛ። ጅቡቲ የምትባለው ሀገር የጂኦፖለቲክስ፣ በቃ ጂኦፖለቲካ፣ ጂኦግራፊና ፖለቲካ አንድ የሚሆኑባት፣ collide የሚያደርጉባት ሀገር ነች ይላል። Exactly, that's why ይሄ ሁሉ ሰው የሚርመሰመሰው፣ ይሄ ሁሉ ሀገር የሚርመሰመሰው። በዚህ ሁሉ መካከል ኢትዮጵያ የምትባለው ሀገር ፍትሐዊ ባልሆነ መንገድ፣ ትክክለኛ ባልሆነ መንገድ ከባህር በር ተገፍታ ሁሉ ነገሯ ደግሞ እኮ በጣም የሚገርመኝ፣ በጣም የሚገርመኝ፣ እንደምታውቁት በዚህ ቀጠና ላይ officially ከኢትዮጵያ የሆነ ግዛትን የመውሰድ ሂደት ሲጀመር long before ኤርትራ፣ ከኤርትራ በፊት፣ ከአሰብ በፊት፣ by the way ኤርትራ ሌላ ነች፣ አሰብ ሌላ ነች። ከዚህ በኋላ እንዲህ ነው የምናወራው። ኤርትራ ራሷን የቻለች አንድ አስተዳደር ነበረች። አሰብም ራሷን የቻለች አንድ አስተዳደር ነበረች። ለያይተን ነው የምንመለከተው። ይህንን አስምሩበት። ከዚህ በኋላ ሁለት ናቸው። ኤርትራና አሰብ ሁለት ናቸው፣ አንድ አይደሉም። ራስ ገዝ ነች አሰብ። So ኤርትራ ሌላ ነች፣ አሰብ ሌላ ነች፣ ጅቡቲ ሌላ ነች። የሆነ የየራሳቸው ጊዜ አለው ነው። የመጀመሪያዋ ያቺ ከኢትዮጵያ ግዛት የተቆረሰችው ያቺ ጅቡቲ የምትባለዋ ትንሿ የበሬ ግንባር የምታክለዋ ሀገር ዛሬ ሀገር የሆነችው የመጀመሪያዋ ነች። እነ ኤርትራም እነ አሰብም ከዛ በኋላ ነው ተራ በተራ የሄዱት። እና ጅቡቲ የምትባለው ሀገር ደግሞ ዛሬም ድረስ የኢትዮጵያ 95% ገቢ ወጪ ንግድ የሚገባና የሚወጣባት እንዲሆን ተደርጋለች። Coincidence ይመስላችኋል? Like coincidence፣ የሆነ አጋጣሚ? እንዴት ነው አጋጣሚ ሊሆን የሚችለው? ኤርትራ ውስጥ እንዲኖር የሚፈለገው አስተዳደር ሁሌ ከኢትዮጵያ ጋር የጦርነት ከበሮን የሚደበድብ እስከሆነ ድረስ፣ ሁሌ ለኢትዮጵያ የባህር በር ጥያቄ ምላሽ በቃ ጦርነት ይዞ የሚነሳ አይነት ምናምን ምናምን እስከሆነ ድረስ ይፈለጋል። By the way የኢሳያስ አፈወርቂ መንግስት ኤርትራ ምናምን የምትባለው ሀገር የኢትዮጵያን የባህር በር ጥያቄ ለመከለል፣ የኢትዮጵያን የባህር በር ጥያቄ በር ለመዝጋት እንደመፈጠሯ መጠን የሆነ በምናደርጋቸው ቀጥተኛ የሚሆን ተዘዋዋሪ ጥረቶችና ጥያቄዎች ላይ ከማንም በላይ ቀድሞ የሚያኮርፉት እነሱ ናቸው አይደል? ለምን coincidence ይመስላችኋል የምለው እኮ ይሄንን። ከዛ ዛሬም ደግሞ ሁሌ በቃ ለዘላለም 95%፣ 100% ሊሆን ይችላል እኮ የኢትዮጵያ ገቢ ወጪ ንግድ በጅቡቲና በጅቡቲ ብቻ እንዲሆን ነው የሚፈለገው። ለምን? ምክንያቱም ጅቡቲ ቅርቧ ስለሆነች ብቻ። ጅቡቲ እርግጥ ነው ቅርቧ፣ ለኢትዮጵያ ቅርብ የሆነችው የወደብ ከተማ ነች። ለኢትዮጵያ ቅርብ የሆነችው ቅርብ በመሆኗ ምክንያት ብቻ ነው። የኢትዮ ጅቡቲ የባቡር መስመር እኮ ገና አሁን ነው ከዛው ከጅቡቲ ወደብ ተነስቶ በቀጥታ ወደ አዲስ አበባ መምጣት የሚቻልበትን መንገድ ለማረጋገጥ ማለት ወጣ ብሎ ነበረ። ከወደቡ ጋር፣ ከታጁራ ወደብ ጋር የሚገናኝ አልነበረም። ከነዶራሌ ጋር የሚገናኝ አልነበረም የተሰራው የባቡር መስመር። ስለዚህ በዚህ ቀጠና ላይ ኢትዮጵያ የምትባለው ሀገር በታሪካዊ ስህተቶች፣ ማለት የውጭ ሴራ ምናምን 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 ብለን ብቻ የምንደመድመው አይደለም። በራሳችን መሪዎችም ጥፋት፣ እርግጥ ነው ምንም አማራጭ ላይኖራቸው ይችላል። አማራጭ አልነበራቸው ማለት ግን በቃ ያደረጉት ነገር ልክ ነው ማለት አይደለም። ገብቷችኋል? አማራጭ አልነበራቸውም። ምናልባት ሊሰጡን የሚችሉት the best ይሄ ሊሆን ይችላል። እነሱ በመኖራቸው ሊሆን ይችላል ይህን ነገር ያገኘነው። እንደ ደግሞ እዚህ ዘመን ላይ እንዳለ ትውልድ ሆኜ ደግሞ ስጠይቅ ከዛ በላይ ማሳካት ነበረባቸው ነው የምለው። ይህን የምለው ለምንድን ነው? እነዛን የቀደሙ ንጉሶቻችንን ጀጅ ለማድረግና በታሪክ ተጠያቂ ለማድረግ አይደለም። አሁን ላይ ያለው መንግስት እነሱ ካደረጉት በላይ እንዲያደርግ ነው። እነዛ ሰዎች በአንድም ሆነ በሌላ የቻሉትን ሰጡን። ኢትዮጵያ ግን አሁን ያለችበት ነባራዊ ሁኔታ ከ100 ዓመት በፊት የነበረችበት ነባራዊ ሁኔታ ፍጹም የተለያየ ነው። ፍጹም የተለያየ። ስለዚህ አሁን ላይ ያለው እንቅስቃሴ at the end of the day ሄዶ ሄዶ ኢትዮጵያን ወደ ባህር በር ባለቤትነት የማያስመልስ ከሆነ እኔ እውነቴን ነው የምነግራችሁ፣ የትኛውም ነገር ዋጋ የሚያወጣ አይደለም፣ deserve የሚያደርግ አይደለም፣ worth አያደርግም። ኢትዮጵያ የባህር በር ባለቤት እንድትሆን የማያስችላት የትኛውም አይነት እንቅስቃሴ እንዳልኳችሁ ነው። በሊዝ ምናምን ጥሩ ነው፣ we appreciate። በሶማሌላንድ በበርበራ ወደብ በኩል በሊዝ እንትን ማግኘት ጥሩ ነው። በጅቡቲ በኩል ላይ ለምሳሌ አሁን ፈረንሳዮች መሬት ይመልሳሉ። በዚህ ዓመት በ2026 የሚመልሱት መሬት አለ። እዛ ቦታ ላይ በሊዝ መሬት ቢሰጡንና የጦር ሰፈራችንን ብናሰፍር ጥሩ ነው። ይህንን ስንል ምን ይሰራላታል ለኢትዮጵያ የጦር ሰፈር ምናምን ብሎ የሚከራከር ሰው ካለ በቃ መለስ ብለህ መጽሐፍትን አገላብጥ አንብብና ከዛ በኋላ እናወራለን ነው የምንል። አሁን ይሄ ምን ብለን እናስረዳለን? ኢትዮጵያ የባህር ኃይል ምን ይሰራላታል ብሎ ከሚከራከር ሰው ጋር እንዴት እናወራለን? እንዴት እንረዳዳለን? መጀመሪያ ስለ ዓለም፣ የዓለም ስልጣኔዎች define የተደረጉት በንግድ መስመር ነው ብዬ ጀመርኩላችሁ። ለዚህ ነው፣ በንግድ መስመር ነው። የንግድ መስመር በጣም አስፈላጊ ነው እና በዛ ቦታ ላይ የባህር ኃይላቸውን እነ ሳውዲ አረቢያና እነ ኳታር እንኳ መጥተዋል እኮ፣ የጦር ሰፈራቸውን ይዘው መጥተዋል እኮ። እዚህ ግብፅ እንኳ በአቅሟ አንዴ አሰብ ውስጥ እገባለሁ፣ አንዴ ዶራሌ ወደብ ውስጥ እሄዳለሁ ምናምን እያለች የሆነ ጉሯን ትነፋለች። እና ኢትዮጵያ በዚህ ሁሉ መካከል እንዴት ነው ስትራቴጂካዊ ጥቅሟን፣ የኢትዮጵያ ስትራቴጂካዊ ጥቅም ምንድን ነው ካላችሁኝ፣ የኢትዮጵያ ስትራቴጂካዊ ጥቅም የሚሆነው የትኛውም ጦርነት ይደረግ፣ የትኛውም ነገር ይሁን፣ at the end of the day ግን ኢትዮጵያ የባህር በር እውቅና የተሰጠው የባህር በር ባለቤትነት ካረጋገጠች እሱ ስትራቴጂካዊ አሸናፊነት ነው። አለበለዚያ ስትራቴጂካዊ አሸናፊነት በሌለበት ሁኔታ የሚደረግ ማንኛውም ጦርነት፣ ማንኛውም ፕሮፓጋንዳ፣ ማንኛውም በቃ እንቅስቃሴ እኔ ከሽንፈት ለይቼ አላየውም። አሁን ለምሳሌ በኢትዮጵያ ውስጥ እንስማማለን እኮ፣ የባህር በር ያስፈልገናል። አዎ፣ የባህር በር ያስፈልገናል። የባህር በር እንዲኖረን ጥረት ማድረግ አለብን። አጀንዳው ተፈጥሯል። ማህበረሰቡ በጉዳዩ ላይ ያለው መስማማት በጣም ደስ ይላል። That's why ከጥቂት ዓመታት በፊት ያልነበረና በዚህ ዓመት በዚህ ጊዜ ደግሞ እያየው ስለሆነ ደስ የሚለኝ ነገር ይሄ ነው። ከዛስ አሁን next step ምንድን ነው ከተባለ፣ ያው ለባለሙያዎቹ ነገሩን ተውና next step ላይ የሚሆን ሶስተኛው step ላይ የሚሆን ብቻ ሄዶ ሄዶ አንድ መጠናቀቂያው የሚሆነው የኢትዮጵያ የባህር በር ባለቤትነት ሆኖ በቀይ ባህር ላይ ኢትዮጵያ የጦር ሰፈሯን ብትፈልግ የጦር ሰፈሯን፣ የጦር መርከቦቿን፣ የባህር ኃይሏን ማንቀሳቀስ መጀመር አለባት። የአካባቢው ላይ አስቡ፣ ይሄ ሁሉ እየተርመሰመሰ ማለት ነው። ከዛስ ይሄ ሁሉ እየተርመሰመሰ ደግሞ በቋፍ ላይ ያለ ቀጠና፣ በቋፍ ላይ ያለ ቀጠና ከአሁን አሁን ሀውቲ ተኩሶ እስራኤል በሶማሌላንድ ባለ የጦር ሰፈሯ ጋር ተነስታ ጥቃት ልትሰነዝር ትችላለች። እንደዚህ እንደዚህ እያልን በቃ በቋፍ ላይ ባለ ቀጠና ላይ የሆነ ችግር ቢመጣ፣ እመኑኝ፣ የሆነ ችግር የሆነ ጦርነት ቢመጣ በቃ የኢትዮጵያ ጉሮሮ ነው የሚዘጋው። 95% ገቢና ወጪ ምናምን በዛ ነው ብለናል አይደል? አስቡት፣ ቀይ ባህር ላይ የሆነ ነገር ቢፈጠር፣ የሆነ ጦርነት ቢፈጠርና ልክ በኢራን የሆርሙዝ ሲርጥ በኩል ኢራን ሆርሙዝን እንደዘጋችው እዚህ ቀይ ባህር ላይ የሚፈጠረው ጦርነት ቀይ ባህር ባቤል መንደብን ቢዘጋው ምንድን ነው የሚውጠን? እጣ ፈንታችን በእነሱ መልካም ፈቃድ ላይ ሆኗል እኮ አሁን ማለት ነው። ኢራን የሆርሙዝ ሲርጥ የሷ ነዋ። የሆርሙዝ ሲርጥን ስለተቆጣጠረች እንዴት ለአሜሪካና የምዕራቡ ዓለም ሀገራትን እንዴት ለፍላጎቷ እያስገዛች እንደሆነ በግልጽ የምናየው ነው። ትላንትና ዩናይትድ ኪንግደም ቢቸግራት በቃ የሚያመክኑ እንትኖችን እልካለሁኝ፣ ጀልባዎችን እልካለሁ። ምክንያቱም እንዳለ ሆርሙዝ ሲርጥን ውሃውን ፈንጅ በፈንጅ አድርገውታል። ከውስጥ ውሃ ውስጥ ፈንጅ ቀብረው በጣም የሚገርማችሁ እና ሆርሙዝ ሲርጥ ላይ ኢራን ያላት ስትራቴጂካዊነት እንዳለ ሆኖ አስቡት። የሚፈጠር የትኛውም ችግር ይህንን ቀጠና ቢዘጋው ምንድነው ህልውናዋ ኢትዮጵያ? ምንድነው አማራጯ? ምንድነው የምታደርግልን መንግስት? ዓለም ላይ ያለው የጂኦፖለቲካ ሁኔታ ከቀን ወደ ቀን ተገማች ሳይሆን እንዴት እየቀጠለ እንዳለ በግልጽ አይተናል። በዚህ ቀጠና ላይ ደግሞ አሁን ላይ ያለው right now ያለው ነባራዊ ሁኔታ አስቡት። ከዚህም ከዛም ከሩቅም ከቅርብም መጥተው ተጠራቅመውበታል ብለናል እኮ። ይህንን ቀጠና በ Gulf of Aden ና በቀይ ባህር መካከል እኮ የሌለ ሀገር እኮ የለም። ትንሽ አቅም ኖሮት በዚህ ቀጠና ላይ የሌለ ሀገር እኮ የለም። ትንሽ አቅም ኖሮት እዚህ ቀጠና ላይ የሌለ ሀገር አለ ከተባለ እሱም ኢትዮጵያ ነች የምትሆን። ግብፅ እንኳ በአቅሟ እኮ አለች። አንዴ ባሰብ አንዴ በጅቡቲ ታስፈራራለች። የዓለም አቀፍ የጂኦፖለቲካ ውጥረት ማሳያ by the way geopolitics የምንለው ቅድም ብያችኋለሁ። እኛ ያ በጣም ማከብረው ጋዜጠኛ ጅቡቲን ነው ነጥሎ የጂኦግራፊና የፖለቲካ collide ማድረግ ማሳያ ብሎ የጂኦፖለቲክስ ምሳሌ ሲባል ጅቡቲ የሚለው። እኔ ደግሞ እንዲህ እላለሁኝ፣ ጅቡቲ ብቻ ሳትሆን ምን ብዬ ልገልጸው መሰላችሁ? East Africa ፔንዙዌላ እንበለው። የምስራቅ የአፍሪካ ቀንድ ልሳነ ምድር። ፔንዙዌላ ማለት ያው ታውቃላችሁ አይደለ? በሶስቱም አቅጣጫ ወይም ልሳነ ምድር የምንለው በሶስቱም አቅጣጫ ከውሃ ጋር የሚገናኝ፣ ከውሃ ክፍል ጋር የሚገናኝ፣ ከዛ በአንደኛው አቅጣጫ ግን ከተቀረው የመሬት ክፍል ጋር የሚገናኝ ማለት ነው። So አሁን የአፍሪካ ቀንድ ልሳነ ምድር ያልኩት ወይም ፔንዙዌላ ያልኩት ቦታ እኮ ከቀይ ባህር፣ ከዛ በሶማሊያ በኩል ደግሞ የ Gulf of Aden አለ፣ ከታች በኩል ደግሞ የ Indian Ocean አለ። ከሶስቱ የውሃ ክፍሎች ጋር በሶስት አቅጣጫ ይገናኛል። ከዛ የተቀረው ክፍል ደግሞ የምስራቅ አፍሪካ ካልን በኋላ የሚመጣው ክፍል ደግሞ አፍሪካ የምንለው part የመሬቱ ክፍል ይሆናል ማለት ነው። ስለዚህ ከዛ ከአፍሪካ point of view ካያችሁት፣ ከአፍሪካ ካርታ አንጻር ከተመለከታችሁት የአፍሪካ ቀንድ የአፍሪካ ልሳነ ምድር ነው። ገብቷችኋል? የአፍሪካ ልሳነ ምድር ነው የአፍሪካ ቀንድ። እና በእንደዚህ አይነት ስትራቴጂካዊ location ላይ ተቀምጠን ምንም አይነት ጥቅማችንን እያላስከበርን ያለን ሰዎች እኛ ስለሆንን as a question አሁን ኢራን ውስጥ ያለው ጦርነት መነሻ ሆኖ እዚህ ቀጠና ላይ የሆነ ችግር ቢመጣና ይህ ቀጠና ዝግት ጥርቅምቅም ቢል at the end of the day ምንድን ነው የሚውጠን? ምንድን ነው የምናደርገው? ከ18 ምናምን ጀምሮ በዚህ ቀጠና ላይ በፈረንሳይ መሪነት የመጣው መጀመሪያ የነገርኳችሁ ታሪክ አለ አይደለ? በፈረንሳይ መሪነት መጥቶ ዛሬ እነ ቻይናን ጭምር አስከትሎ፣ እነ አሜሪካን ጭምር ተይዞ፣ እነ ቱርክ፣ እነ እስራኤል፣ እነ ኳታር፣ እነ ሳውዲ አረቢያ፣ እነ ዩናይትድ አረብ ኤምሬትስ፣ እነ ስፔን፣ እነ ጣሊያን፣ እነ ዩናይትድ ኪንግደም፣ ይሄ ሁሉ ሀገር እንዲህ እየተርመሰመሰ በዚህ ኢትዮጵያ የምትባለው ሀገር መላም የለው፣ አማራጭ የለውም። በቃ ግዴታ የሆነ የሚሆነው ለዚህ ነው። የኢትዮጵያ በባህር በር ላይ ያለን አቋም በቃ የግድና የግድ የሚሆነው ለዚህ ነው። በዓለማችን ላይ በሚፈጠር የጂኦፖለቲካ አዙሪት ሰለባ ሆነን ሌላ ታሪካዊ ኪሳራ ውስጥ ከመግባታችን በፊት አጋጣሚዎችን መጠቀም የሚያስፈልገው ለዚህ ነው። ይሄ ደግሞ ይህን አጋጣሚ የመጠቀም ሂደት ደግሞ አጋርነትንም ጭምር የሚያጠቃልል ከሆነ፣ ምክንያቱም በዚህ ቀጠና ላይ ያለው አብዛኛው ነገር አሁን በጣም በርካታ የውጭ ኃይሎች የሚራመሱበት አይነት እየሆነ ስለመጣ ከእነሱ ጋር በሚኖር አጋርነት፣ እየተራኮቱ ካሉ ሀገራት ጋር በሚኖር አጋርነት ጭምር ይመስለኛል እኔ የኢትዮጵያ የባህር በር ጥያቄ መልስ የሚያገኘው። በዚህ ቀጠና ላይ ካሉ ሀገራት ጋር በሚኖር የኃይል አሰላለፍ ጥረት እና ሽኩቻ በቃ መጫወት ይፈልጋል። ፖለቲካ convince ማድረግ ይፈልጋል። ፖለቲካ ማምታታት ይፈልጋል። ዝም ብሎ በቃ ታማኝ ታማኝ ብቻ የመጫወት ጉዳይ አይደለም ፖለቲካ። At the end of the day ከዚህ ቀደም ኢትዮጵያ የምትባለው ሀገር ለአንዱ ወገን ወግና እንደማታውቅ አውቃለሁኝ። አንደኛውን ወገን ጥቅም አስከብራ እንደማታውቅ አውቃለሁኝ። At the end of the day ግን worth የሚያደርግበት ጊዜ ሊመጣ ይችላል። ኢትዮጵያ የባህር በር ባለቤት መሆን የምትችልበት አይነት ነገር ከሆነ የትኛውም ነገር worth ያደርጋል። የትኛውም ነገር። ለምሳሌ ከሰሞኑ የ Institute of Foreign Affairs አንድ ጽሁፍ ይዞ ወጥቷል። ይሄ የ hexagonal የሚባለው የእስራኤል የመከላከያ ጥምረት በዚህ በምስራቅ አፍሪካ ላይ ስትራቴጂካዊ አድርጎ ካስቀመጣቸው ውስጥ አንዱ ይላል ኢትዮጵያ ነች። ያው ስናነሳ የነበረ ጉዳይ ነው፣ አዲስ ነገር አይደለም። እና በ hexagonal በሚለው አዲስ የዓለም ትእዛዝ ነው የሚመስለው። By the way ለጽሁፉ ጸሐፊዎች፣ የጽሁፉን አዘጋጆች appreciate ሳላደርግ አላልፍም በዚህ አጋጣሚ። እና ተከታታዮቻችንም ገብታችሁ ልታነቡ ትችላላችሁ። Institute of Foreign Affairs ኢትዮጵያ በሚል የፌስቡክ ገጽ ላይ ታገኙታላችሁ። እና hexagonal ምናምን ብሎ የሚጀምረው ርዕስ ማለት ነው። So ጥያቄው ግን አሁን የኔ ጥያቄ ለጽሁፉ አዘጋጆችም ሆነ ላነበቡት ሰዎችም or ብቻ anyone እንደ ጥያቄ የተፈጠረብኝ ነገር በዚህ ኢትዮጵያ አሁን እስራኤል በምታመጣው hexagonal ባለስድስት ቅርጽ የሆነ የደህንነት ዋስትና ላይ ስትገባ የኢትዮጵያ ብሔራዊ ጥቅም ጉዳይ እንዴት ነው የሚመለሰው? ሌላ አይደለም። እንዲህ አይነት ነገር ስትገባ በሌላ ቋንቋ እስራኤል ኢትዮጵያን የባህር በር ባለቤት ታደርጋታለች ወይ? በቃ በግልጽ ምንም ዙሪያ ዙሪያውን መዞር አያስፈልግም። እስራኤል ኢትዮጵያን የባህር በር ባለቤት በሊዝ ኪራይ አይደለም ያልኩት፣ or በሆነ ምናምን አይደለም ያልኩት።
ኢትዮጵያ የባህር በር ባለቤት own ማድረግ ትችላለች። ይህንን ማድረግ የሚችል አይነት አጋርነት ነው አሁን የምንፈልገው። ይህንን አይነት አጋርነት ከእስራኤል ማግኘት እንችላለን ወይ? ይህን አይነት አጋርነት ከዩናይትድ አረብ ኤምሬት ማግኘት እንችላለን ወይ? ይህን አይነት አጋርነት ከማን ማግኘት እንችላለን ነው ዋናው point መሆን ያለበት እንጂ ከዛ ወረድ ብሎ በሆነ ለ50 ዓመታት በሊዝ እንትን የምታገኙበት ወይ ለ100 ዓመታት እንደዚህ ምናምን የምትሆኑበት ተብሎ የሚገባበት አይነት አጋርነትን አይደለም የምፈልገው። እሱንማ ከሶማሊያ እኮ አግኝተነዋል already። የሶማሊላንድ መንግስት እኮ እውቅና ስጡኝና ለ50 ዓመታት በሊዝ ልስጣችሁ ብለዋል። Already አግኝተነዋል። አሁን የተሻለ ነገር ነው የምንፈልገው። ሊመጣ ከሚችል አካል ጋር የተሻለ ነገር ነው ኢትዮጵያ የምትፈልገው። ያ የተሻለ ነገር ደግሞ ምንድን ነው ሲባል የባህር በር ባለቤትነት። አራት ነጥብ። ከዚህ ያነሰ 5 ሳንቲም የለውም። እንደዛ ነው የሚሰማኝ እኔ። ምክንያቱም ይሄን የምላችሁ ለምን መሰላችሁ? በዓለም ላይ መግቢያ ላይ ባለው ነገር ነው የምጨርስላችሁ። ቻይናዎች Silk Road ብለው ነው በጣም ዓለም ላይ ተጽዕኖ የፈጠሩት። Silk Road ማለት በቃ ከኤዥያ ተነስቶ ወደ አውሮፓ የመምጣት የመሄድ ግብ ነው እና ያጠቃልለዋል። የሚገርማችሁ ይህ በቀይ ባህር ጋር የሚያልፈውን መንገድ በላይ ደግሞ በነ ጆርጂያ በኩል አቋርጦ በሩሲያ በኩል የሚገባም አለና ያጠቃልለዋል። ግን ይሄ የቀይ ባህሩን የባቤል መንደቡን መንገድ ያጠቃልለዋል። ከስዊዝ ካናል መከፈት በኋላ ባለ ዓለም ውስጥ ታሳቢ ሲደረግ በቃ እነ አሜሪካ እኮ በ2003 የሽብርተኝነት መዋጋት ብለው መጡ። መጥተው ግን እዚህ ምንድን ነው የሚሰሩት? አካባቢውን ነው የሚቆጣጠሩት። መርከቦቻቸውን ነው refuel የሚያደርጉት። ደህንነታቸውን ነው የሚያስጠብቁት። ማንም ሰው አደጋ እንዳይደግንባቸው ነው የሚያደርጉት። ገብቷችኋል? የባህር በር የሚያስፈልገው አንዱ ለዛና ለዛ ነው። የባህር በር ያስፈልጋል ከተባለ አንዱ የሚያስፈልገው ለዚህ ነው። እና በዚህ መካከል እነ ግብፅስ ሌላው አካል ለምሳሌ Red Sea Council የሚባለው ምን ይላል? ሁልጊዜ ቀይ ባህር ጋር ከሚዋሰኑ ሀገራት በቀር የትኛውም ሀገር በቀይ ባህር ላይ የማስተዳደር ስልጣን የለውም ወይም በቀይ ባህር ላይ ስልጣን የለውም ይላል። Well አዎ እሺ እንስማማ። ግን ከአሜሪካ ከቀይ ባህር ጋር በየት በኩል ተዋስና ነው የመጣችው? ቱርክ ከቀይ ባህር ጋር በየትኛው በኩል ነው የምትዋሰነው? ዘርዝሯቸው። ፈረንሳይ በየት አድርጋ ተዋስና ነው የምትመጣው? ደግሞ ግብፅ የሚሏት ፈረንሳይ በሰራችላት የስዊዝ ቦይ ታሪኳን የቀየረች ሀገር መሆኗን ጠፍቷት ነው እንዴ ስለ ጂኦፖለቲካ ጉዳይ ምናምን የሆነ ኢትዮጵያን ያነጣጠረ ነገር ለማድረግ የምትሞክረው? So እነሱ የሚያነሱት ጥያቄ ውሃ የሚያነሳ ስላልሆነ የሚያሳስብ አይደለም። አሁን እነ ግብፅ ምናምን የሚባሉ አካላት የሚያሳስብ አይደለም። I know strategically እዚህ ቦታ ላይ በኢትዮጵያና በግብፅ መካከል የሆነ እንዳለ ፉክክር፣ እንዳለ የሆነ መገዳደር ኢትዮጵያ የባህር በር አገኘች ሲባል ሊያስደነግጣት ሊያስበረግጋት ይችላል። ግን መታወቅ ያለበት ነገር ለዘመናት ለዘመናት ኢትዮጵያ የባህር በር ኖሯት የኖረች ሀገር ናት። ስለዚህ surprising አይደለም፣ የሚያስገርም የሚያስደንቅ ነገር አይደለም። እየጠየቅን ያለነው የኖርንበትን እንጂ ማለት የምናውቀውን እውነት የኖርንበትን እውነት እንጂ የሆነ ቅዠት አይደለም እያነሳንም ያለነው። So basic ዛሬ takeaway እንድትወስዱልኝ የምፈልገው ነገር የዓለም ስልጣኔ define የሚደረገው የንግድ መስመሮችን በመቆጣጠር ላይ ነው። እና አክሱማዊት የምንላቸው ስልጣኔዎች አክሱም ላይ የመመስረታቸው ምክንያት አንዱ ትልቁ ነገር ይኸው ከንግድ መስመሮች ጋር ተያይዞ ያለ አይነት በአክሱም ብቻ ሳይሆን ደግሞ እንዳልኳችሁ ነው። እነ ቻይናን ስልጣኔዎች መለስ ብላችሁ ስትመለከቱ፣ የነ ሜሶፖታሚያ ስልጣኔን መለስ ብላችሁ ስትመለከቱ፣ እንደው እሱ የሩቅ ይሁንና የቅርብ የምንለው የ Ottoman Empire ን መለስ ብላችሁ ስትመለከቱ፣ ኦቶማን እኮ ነግሬያችኋለሁ። በ1557 አካባቢ ላይ እኮ እዚህ ቦጋስ አካባቢ የሚባለውን እዛ ለመቆጣጠር ጥረት አድርጎ ነበር እኮ። ለጥቂት ዓመታትም በዛ ቦታ ላይ ትንሽ ተንቀሳቅሷል። Ottoman Empire ቱርክ ማለት ነው። ከቱርክ በኋላ የመጣው ከኢንዱስትሪ አብዮት በኋላ የተከተለው የምዕራቡ ዓለም ስልጣኔ እነ ዩናይትድ ኪንግደም፣ እነ ፈረንሳይ። ፈረንሳይማ ስዊዝ ቦይን ቀዳ በጅቡቲ በኩል እንዴት ፍላጎቷ እንዳስከበረች በዝርዝር ነገርኳችሁ። ከዛ በኋላ የመጡ የሚባሉት እነ አሜሪካ ከ2003 ጀምሮ እንዴት ወደ ጅቡቲ መጥተው አሸባሪ እንዋጋለን ብለው ነገር ግን ከጀርባ አሸባሪነት ተግባር እንበለው፣ ቻይና 2017 ላይ እንዲህ እንዲህ ያላችሁ ስትዘረዝሩት በእርግጥም ለካ ጠንካራ የሚባሉ ሀገራት በዚህ ይህንን ቀጠና በመቆጣጠር ላይ በዚህ ቀጠና ላይ ፍላጎታቸውን በማስከበር ላይ ይገለጣሉ። ስለዚህ ከዚህ አንጻር ኢትዮጵያ ምንድን ነው ግቧ ስንል የሊዝ ኪራይ or ምናምን የሚባል አይነት already ያገኘነው ከሶማሌላንድ already ተሰጥቶናል። By the way hold አድርገነው ነው እንጂ ከሶማሌላንድ እውቅና ስጡኝና ለ50 ዓመት ልስጣችሁ ብላለች። አሁን ምናልባት እስራኤል ስለሰጠቻት ቀንሳ ለ30 ዓመት ልትል ትችላለች። ድርድር አለ፣ ግን potential ኡ አለ። So በዚህ ቀጠና ላይ የምንፈልገው ነገር የባህር በር ባለቤትነት ግብ ሆኖ መሄድ አለበት። ምክንያቱም ታላቅነት ስልጣኔን define ከሚያደርጉ ነገሮች መካከል አንዱ የንግድ መስመር ላይ access ማግኘት ነውና ከዛ ያነሰ እንዳልኳችሁ ከባህር በር ባለቤትነት ያነሰ በፍጹም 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 አንቀበል። አያዋጣም። በፍጹም ነው የምላችሁ፣ አያዋጣም። ለማንኛውም የዛሬው ጥንቅር ይህን ይመስል ነበረ።
አብራችሁ ስለነበራችሁ በጣም ከልብ አመሰግናለሁ። ነጻነት ላቀው ነኝ። ዛሬ ወደ ምስራቅ አፍሪካ ቀንድ መለስ ብዬ በተለይ ከኢትዮጵያ ብሔራዊ ጥቅም አንጻር ጅቡቲ ውስጥ ያለው ነገር ስለሚያስገርመኝ ነው honestly speaking። እና ከጅቡቲን መነሻ አድርገን የኢትዮጵያ የባህር በር ጥያቄና መልስ እንዴት ሊሆን ይችላል ወይም እንዴት ሊሆን ይገባል በሚለው ነጥብ ላይ ሀሳባችንን ትኩረት አድርገን መረጃዎችን ተለዋውጠናል። አብራችሁ ስለነበራችሁ በጣም ከልብ አመሰግናለሁ። በቀጣይ ጊዜያትም እንዲሁ ወቅታዊና አሁናዊ፣ ቀጠናዊ ብሎም ዓለም አቀፋዊ መረጃዎችን ከገበያ ፖድካስት እንዲሁም ከገበያ ሚዲያ ማግኘታችሁን ትቀጥላላችሁ። ነጻነት ላቀው አብሬያችሁ ቆይታ አድርጌያለሁኝ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።